ሰላም ጤና ይስጥልኝ ውድ የቢኒ ቲዩብ ተከታታዮች፣ ለዛሬ ልሰራ የፈለግኩት ቀይ ስር በድንች ነው። የሚያስፈልገን 3 ሽንኩርት፣ 2 ድንች፣ 2 ቀይ ስር እና አንድ ነጭ ድፍን ነጭ ሽንኩርት ማለት ነው። ያው በመጀመሪያ ሽንኩርታችንን እንደዚህ ሽሪሚሪ እንከትፋለን። ድንቻችንንም በምንፈልገው መልኩ እንከትፋለን። እኔ ብዙም ያልወፈረ ስለሆነ የምፈልገው እንደዚህ ነው የምከትፈው ማለት ነው። እናንተ በምትፈልጉት መልኩ መክተፍ ትችላላችሁ። ቀይ ስሬንም ልክ እንደዛው እንደ ድንቹ እከትፋለሁ ማለት ነው። በዚህ መልኩ ከጨረስኩ በኋላ እንደዚህ ሽንኩርቴን እጥድና ማቁላላት እጀምራለሁ።
እንደምታዩት ሽንኩርታችን ቆንጆ ሆኖ በስሎልኛል። አሁን ዘይቴን አረጋለሁኝ። ነጭ ሽንኩርቴንም አረጋለሁኝ ከዘይቱ ጋር ከሽንኩርቱ ጋር ቆንጆ ሆኖ እንዲቁላላ። አሁን ቀይ ስሬን አደርጋለሁኝ። ምንም አይነት ውሃ አልተጠቀምኩም። ምንም እናንተ ያው ሰዓት ከሌላችሁ ትንሽ ውሃ አድርጋችሁ ለማብሰል ከፈለጋችሁ እንጂ ያው እጃችሁ ሳያርፍ በየ5 ደቂቃው ማማሰል አለባችሁ፣ ውሃ ካልጨመራችሁ እንዳያር ማለት ነው። እኔ ምንም አይነት ውሃ አልተጠቀምኩኝም፣ ምንም ማለት ነው። ድንቹንም በከተትኩ ሰዓት ምንም አይነት ነገር እያማሰልኩ ነው ያበሰልኩት ማለት ነው። እናንተ በዚህ መልኩ መስራት ትችላላችሁ፣ ግን የተወሰነ ውሃ እያረጋችሁ ማቁላላት ትችላላችሁ። ግን በጣም ጣፋጭ የሚሆነው በዘይቱ ብቻ ስናቁላላው ነው።
እንደምታዩት ቀይ ስሩ ቆንጆ ሆኖ ስለበሰለልኝ ድንቼን አረጋለሁኝ። ልክ እንደ ቀይ ስሩ ሁላ ድንቹ እስኪበስል ድረስ በየ5 ደቂቃው ማማሰል ይኖርብኛል እንዳያር። እንደምታዩት ቆንጆ ሆኖ ድንቼም በስሎልኛል። እንደምትወዱት ተስፋ አደርጋለሁኝ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩን። ሀገራችን ኢትዮጵያ ሰላም ያርግልን። Bye bye።